አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደዚህ በመስክ ላይ የሚሰሩ የግብርና እንቅስቃሴዎችን በዚህ መልክ እየቀረጸ እንደሚያቀርብ ይታወቃል። አሁን ያለሁበት ቦታ በወረኢሉ ወረዳ በካቤ ቁጥር 13 ቀበሌ የባቄላ ክላስተር ማሳ ላይ ነው የምንገኘው። ይህን ክላስተር በስንታየውና በጀማል ጥረት ክላስተር የተሰራ ክላስተር ነው። ጎራ የሚባል ባቄላ ዝርያ በመዘራት ላይ ነው ያለው። ይሄ ክላስተር ያው ጎራ ለ gall disease ኡ ወይም ለባቄላ ቆርምድ በሽታ ኖብል የሚባል ኬሚካል አምጥተንላቸው ያንን አሽተው አሁን በአሁኑ ሰዓት በመዘራት ላይ ነው ያለው እና ጥሩ ነገር እንዳለ ነው። አርሶ አደሮቹም ተቀብለው ተግባራዊ በማድረግ ላይ እንዳሉ ነው የሚታየው። ይሄ ወደ 6 ሄክታር የሚሆን ክላስተር form ተደርጎ በነ ጀማል በነ ስንታየው በአሁኑ ሰዓት ሁሉም ጠምዶ እየዘራ ያለበት ሁኔታ እንዳለ ለማሳየት ያህል ነው። እንግዲህ እንደዚህ አርሶ አደሩን በተለያየ ጊዜ በተለያየ በምርጥ ዘር እና በተለያዩ ችግር ፈቺ የሆኑ ቴክኖሎጂዎችን በማቅረብ የተሻለ ማምረት እንዲችል የሚደረገው ጥረት መጠናከር እንዳለበት ነው የሚያሳየው። አርሶ አደሩን በተለይ የቁጥር 13 አርሶ አደር የሚመጣውን ቴክኖሎጂ ከመቀበል አኳያ ለሌሎች አካባቢዎች ሞዴል የሚሆን ቀበሌ ነው። ከባለሙያዎቹም ጥንካሬ አኳያ እንደዚሁም ደግሞ አርሶ አደሮቹም ቴክኖሎጂ የመቀበል እንትናቸው እጅግ በጣም ከፍ እንዳለ መሆኑን ከዚህ በፊት የነበረን ልምድ ያሳያል እና ይህንን ይዘን እንቀጥላለን ማለት ነው። ዛሬ እንግዲህ ይህንን ላሳያችሁ ብዬ ነው በዚህ መልክ የመጣሁት። መስመር መስራት እንደሚቻል አርሶ አደሩ በራሱ በእርሻ በእንትኑ ማለት ነው በራሱ ያወጣው እንትን ነው እና የሚያሳየው ይሄ በቃ በኋላ ለአረም ቁጥጥር እንደዚሁ ደግሞ የመድኃኒት ርጭትም ማድረግ የሚችልበት ሁኔታ ካለ በዚህ መልክ በቀላሉ መስራት እንደሚቻል ነው የሚያሳየውና በመስመር መዝራትንም ያው እዚህ ያው በደንብ ተግባራዊ የሆነ እንደሆነ ነው የሚያሳየውና ምናልባት ጀማል ያለውን ልምድ እስቲ ራስን አስተዋውቀንና።
ጀማል ጥላሁን ሀሰን እባላለሁ። የወረኢሉ ወረዳ የ013 ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። ያው እንደሚታወቀው 013 ቀበሌ በሰብል ልማት የተሻለ አፈጻጸም አለው ከባለፈው አመት። አሁን ደግሞ በዚህ አመት የተሻለ አፈጻጸም ይዞ ከባለፈው ጥንካሬ ይዞ እየቀጠለ ነው ያለው። ዛሬ እንደሚታወቀው ከ100 ጥንድ በላይ ስንዴ ክላስተር እያዘራ ነው። ከዚህ ጋር ተያይዞ ባቄላ ክላስተር የሲሪንቃን እዚህ እየዘራን ያለ ነው። ከ6 ሄክታር በላይ ነው ይሄ የምታየው ማሳ። እዚህ ጋር treatment እየተደረገ ነው ያለው። ኖብል የ gall disease ወይም ቆርምድ በሽታን ለመከላከል በኖብል ኬሚካል እየታሸ ነው ያለ። ይህንን ተያይዞ ሙሉ ፓኬጅ እየተጠቀመ ነው ያለው አርሶ አደሩ። ጥቁር ማዳበሪያ ይዘራል፣ ዳፕ ማለት ነው። ከዚህ ጋር ተያይዞ bio fertilizer ም እየተጠቀመ ነው ያለው። ይህን ሁሉ አሟልቶ በመስመርም እየዘራ ነው ያለው። እንግዲህ ይህን ይመስላል። በዚህ አመሰግናለሁ።
በጣም ጥሩ። ጥሩ በቃ ጀማል ቅድም እንዳልኳችሁ ነው የነ ጀማል ጥንካሬ በአርሶ አደሮቹ ቴክኖሎጂ መቀበል ፍላጎት ላይ አቅም ላይ ማየት ይቻላል። የነ ጀማል የነ ስንታየው እንትን አርሶ አደሮቹ ላይ ማየት ይቻላል የነሱን ድካም እና እዚህ ጋር የሚታየው ነገር የሚመጡትን ቴክኖሎጂዎች የመቀበል እንትኑ በጣም ከፍተኛ እንደሆነ ነው የሚታየው እና እንደዚህ በዚህ መልክ አርሶ አደሩ በመስመር ምን ያህል ጠቃሚነቱን አይቶ በእንደዚህ አይነት መልኩ መዝራት መቻሉ ቀላል አይደለም እና ይህንን አጠናክረን እንቀጥላለን ማለት ነው። እንደዚህ እንደዚህ እያለ እንግዲህ ይቀጥላል። አሁን ይሄ በየቦታው የምታዩት ባቄላ በአሁኑ ሰዓት እየዘሩ ያለበት ሁኔታ እንዳለ ነው የሚያሳየው። ዛሬ ይህችን ላሳያችሁ ብዬ ነው። አመሰግናለሁ።